ጠንክሮ በጀነት ጥላ ስር ለመጠራት አብሮ።
ሁሉንም በአንድ እኩል ልትወዱ አትችሉም። አንዷን ይበልጥ ልትወድ ትችላለህ። አንዷን ደግሞ ያን ያክል እንደዛ ላትወድ ትችላለህ። ግልጽ ነው አይደለ? ሊበላለጡ ይችላሉ። ለምን አበላለጥክ ብሎ ግን አላህ ስብሐነ ወተዓላ በዚህ አይጠይቅም። አትችሉም ምን ብሎ ገልጿል። ግልጽ ነው አይደለ? ስለዚህ ለምን ይበልጥ ይሄኛውን ወደድሽ ተብሎ ሳይሆን እንትን የሚባለው ለሁለቱም የሚገባቸውን ሐቅ ማሟላት ይህ ነው።
ጀዛከላ ኸይር።
እሺ፣ ወአለይኩም ሰላም።
ይቅርታ፣ ሀሳብ መስጠት ይችላል?
ያ።
እዚህ ጋር አንተ ቤት ሻሃዳ የሚይዙትን ልጆች ማለት ነው group ከፍተህ በዋትሳፕ ሆነ በቴሌግራም ለምን አታስተምራቸውም? ስለ ሰላትል ሸርጥ፣ ስለ አቂዳ ምናምን ዲናቸው እንዲጠነክሩ እና በሰበብ አስባቡ ከእስልምና እንዳይወጡ ማለት ነው።
መርሀባ። እሺ፣ ኢንሻላህ ጥሩ ሀሳብ ነው። ልጆች እናደርግላቸው እና እንዲማሩ ምናምን
ቁርአንን መቅራት የሚፈልጉትን እንደዚህ ሁላቸውንም ሰብስበህ አንድ ላይ ቢማሩ እና ደግሞ በየቀኑ ሻሃዳ የሚይዙትን ሰዎች ቁጥራቸውን ብትመዘግብ ጥሩ ነው።
ኢንሻላህ የሚያስተምሯቸውን እናደርግላቸዋለን። ሹክራን ጀዛከላህ ኸይር። እሺ፣ የሰለማቸው ልጆች አናግሩኝ። እሺ፣ በውስጥ።
እንፈልግና እኛ ኢንሻላህ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነው። አያቴ እኛ እናቴ ጋር ነው የምትኖረው እና ምንም የራሷ የሆነ ንብረት የላትም እና ለእሷ ዘካተል ፈጥር እናቴ ላይ ዋጅብባታል?
የእናትሽ እናት ነች እሷ?
አይ፣ የእናቴ እናት ናት።
እሺ፣ ዘካተል ፊጥር ለእናቷ ማውጣት አለባት ወይስ የለባትም ነው ጥያቄሽ? አዎ አለባት። ያውጡላቸው፣ ያውጡላቸው። አባቶቻችሁ እናቶቻችሁ ላይ የእነርሱ ሀቅ አለባችሁ። እሺ፣ ልጆች ላይ ማለት ነው።
ያው እናቴ ላይ ሀቅ አለባት ማለት ነው።
አዎ፣ ታውጣላት።
ያው ግን ምን ያህል ጊዜ እኛ ጋር እንደምትኖር፣ እናቴ ጋር እንደምትኖር አይታወቅም። እና አንዳንዶች እንደ ሙሳፊር ናት ምናምን ይላሉ። ያው
ላ እናት እስከሆነች ድረስ ሊወጣላት ይገባል። ልጆች ሊያወጡላት ይገባል፣ አቅም ከሌላት።
Okay እሺ። እናቴን ከኢትዮጵያ ወደ
ላይ የመቀለብ ግዴታ ያለብን አካሎች ላይ እኛም ልናወጣላቸው ይገባል ዘካተል ፊጥር። ለምሳሌ እናት አባቶቻችንን የመቀለብ
ባለፈው ረመዳን እንደ ሙሳፊር ነው የምትቆጠሩ ምናምን ስላሏት አላወጡላትም ማለት ነው። እና አሁን ምንድን ነው ማድረግ ያለባት?
እኮ ያንን ችግር የለውም፣ ያውጡላት ዘካተል ፊጥር ያው ግን እንደ ሰደቃ ነው የሚያዘው፣ እንደ ዘካተል ፊጥር አይያዝም።
አሁን ማውጣት ይችላል።
ዘካተል ፊጥር የሚወጣበት የራሱ ጊዜ ገደብ ስላለው ከዚያ ከጊዜ ገደብ ካለፈ እንደ ተራ ሰደቃ ነው የሚያዘው። ጊዜ ገደቡ መቼ ነው? ከረመዳን 28ኛው ቀን እስከ ዒድ ሶላት ድረስ ባለው ጊዜ። ከዒድ ሶላት በኋላ ከሆነ ዘካተል ፊጥር ሳይሆን የሚባለው እንደ ማንኛውም ተራ ሰደቃ ነው። እሺ፣ እና እናቶች ማውጣት አለባቸው። ልጆች ለአባቶቻቸው ማውጣት አለባቸው እንደአጠቃላይ።
Okay፣ እናቴን እኔ ወደዚህ ወደ ሪያድ በዚያራ ማምጣት ፈልጌ ነበር እና እዚህ ወንድም አላት እና ከመጣች በኋላ ዑምራ ብታረግ ችግር አለው ማለት ሙህሪም ከኢትዮጵያ ጀምሮ ያስፈልጋታል ለዚያራ መታ?
ከኢትዮጵያ ግድ ነው።
አይበቃም ነው?
አዎ፣ ሴት ልጅ ከምትንቀሳቀስበት ቦታ አንድ ቀን እና እስከ ሌሊቱ ድረስ የሚያስጉዝ መንገድ ሩቅ ከሆነ የግዴታ መሕረም ያስፈልጋታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا تسافر المرأة مسيرة يوم مع ليلته إلا مع ذي محرم።
አንዲት ሴት የአንድ ቀን ከነ ሌሊቱ የሚያስጉዝ የሆነን ርቀት ያለው መንገድ ያለ መሕረም ብቻዋን ልትጓዝ አትችልም። መጨረሻው ቀን የምታም የሆነች ሴት ተብሏል። ስለዚህ ግዴታ መሕረም ያስፈልጋል። እሺ።
ጾመኛ ሰው ላፍጠረን የአፍጠረን ስፕራይት አለ፣ እሱን መጠቀም ይችላል።
የምን ስፕራይት?
የአፍጠረን ስፕራይት ነው፣ የሆነ የሚነፋ ነገር ማለት ነው። ወደ ጉሮሮ የሚሄድ ሳይሆን አፍ ላይ የሚቀር ነገር ነው።
ችግር የለም። ወደ ውስጥ እስካልገባ ድረስ እንዳይገባ ጥንቃቄ አድርጋችሁ እንትን ማለት ችግር የለውም። የአፍ ጠረን ማስወገጃ ነው አይደለ? ችግር አይኖረውም። ወደ ውስጥ እንዳይገባ።
አመሰግናለሁ።
ሃይማኖት የ brilliant mind creativity ነው እላለሁ። ምን ትላለህ? ወላሂ እንግሊዘኛ አልገባኝም ወገን፣ አልገባኝም እንግሊዝኛው። ወደ አማርኛ ቀይረውና መልስላለሁ። እሺ ጨረሳችሁ? እንጀራ አባት ሐቅ አለብን ወይላ? قل الحمد لله وسلام على عباده الذين اصطفى آلله خير أما يشركون። ሃይማኖት የምርጥ አእምሮ ፈጠራ ነው ብዬ አምናለሁኝ ይላል። ኢስላምን ብታነበው እንደዚህ ብለህ አታየውም ነበር። እስኪ አንብበው ልጋብዝህ። እውነትህን ነው። አጠቃላይ ሁሉም ሃይማኖቶች የሰዎች ፈጠራ ናቸው ከእስልምና ውጭ። እስልምናን ግን አምላክ አላህ እኔ ራሴ ነኝ ለሰው ልጆች ያወረድኳቸው ብሎ ያወረድኩት ብሎ ተናግሯል። ለሁሉም ነቢያቶች ከየጊዜው ሲያወርድላቸው የነበረ ብቸኛው መለኮታዊ ሃይማኖት ኢስላም ነው። ሌላው አጠቃላይ ከእስልምና ውጭ ያሉት የሰው ልጆች የሰሯቸው ሃይማኖቶች ናቸው። አላህ ቁርአን ላይ ሲገልጽ ምን አለ? إن الدين عند الله الإسلام አለ። ትክክለኛውና እውነተኛው ሃይማኖት ከእኔ ከአምላካችሁ ዘንድ ኢስላም ብቻ ነው አለ። ألا لله الدين الخالص። አላህ የት ነው ብለህ የት ነው ብለህ የት ነው ትላለህ? እርሱ በነገረኝ መሰረት እነግርሃለሁኝ። እኔ በራሴ ስለ አምላኬ አላህ እኔ ራሴ መናገር አልችልም። ራሱ የት እንዳለ ተናግሯል። በዚህ በቃሉ ላይ ከአንድ አይነት በርካታ ቦታ ላይ ከፍጥረት ዓለም ሁሉ በላይ እንደሆነ ተናግሯል። ያ ከፍጥረት ዓለም ሁሉ በላይ፣ ከአርሽ በላይ፣ الرحمن على العرش استوى ይላል። አዛኝ አምላካችሁ አላህ ከአርሽ በላይ ከፍ ብሏል ይላል። سبح اسم ربك الأعلى፣ ከፍጥረት ዓለም ሁሉ በላይ የሆነውን አምላክህን ከጉድለት አጥራ ይላል። ስለ መላእክቶች ሲገልጽ ምን አለ? يخافون ربهم من فوقهم አለ። መላእክቶች ከበላያቸው ያለውን አምላካቸውን አላህን ይፈሩታል አለ። ሰባቱም ሰማይ መላእክት ይገኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶላትን ትዕዛዝ ለማምጣት ሊቀበሉ ዘንድ የሄዱት ከአላህ ዘንድ መሆኑ ይታወቃል። ወዴት ነው የዛኔ የሄዱት? ሰባቱን ሰማያት አቆራርጠው ከላይ። እሺ፣ አላህ ስብሓነሁ ወተዓላ ከፍጥረት ዓለም ሁሉ በላይ ነው። ይህም በርካታ ቦታ ተናግረዋል። ግልጽ ነው አይደለም? ወሁወ ፈውቀ ጀሚዕ ኸልቂሂ፣ እርሱ ከፍጥረት ዓለም ሁሉ በላይ ነው። እሺ።
لله أنا بخير. نعم.
Hello፣ ሰላም አለይኩም።
وعليكم السلام።
ሁሴን፣ በተቀመጠ ወርቅ ዘካተል ፍጥር አለበት ማለት የጌጣጌጥ ማለት ነው የራሴ።
ዘካ አለበት ወይ ነው ጥያቄሽ?
አዎ።
እሺ፣ ወርቁ ለምንድን ነው እያስቀመጥሽው? ልትነግጅበት?
አይ።
ልታተርፊበት?
ልነግድበት።
ለምንስ ለጌጥ ነው የገዛሽ? ልታጌጭበት?
ለራሴ።
ለጌጥ ከሆነ የተገዛው ወርቁ ለጌጥ ከሆነ ዘካ የለበትም። ለማጌጥ የገዛችሁት ወርቅ ዘካ የለበትም። ለመሸጥና ለማትረፍ ከሆነ ግን የገዛችሁት ያን ወርቅ በየጊዜው ዘካ አለበት። ወርቅ ዘካ የሚጀምረው ከ85 ግራም ነው። ከዚያ በላይ ያለው ሰው በየአመቱ እንትን እያለ ዘካ ያወጣል።
እሺ፣ ያው ከ80 በላይ ነው፣ ግን ያው ለራሴ ነው፣ ሊሸጠው አይደለም።
አዎ፣ ለማጌጥ ከሆነ ዘካ የለበትም አልኩሽ። ልትሸጪው ልታተርፊበት የሆነ ወርቅ ነው ዘካ ያለበት።
እሺ ጠይብ፣ አሁን ለምሳሌ ቤት አለ፣ በሱ ዘካ ፍጥር አለበት? ያው ተከራይቶ ነው የሚኖር ሰው።
ምንድን ነው ያልሽው? ለወንዶች ወርቅ ሳይሆን በወርቅ color ሰዓት መልበስ ክልክል ነው ወይ? ዛሬ ሰምቼ ለማረጋገጥ። لا፣ ወርቅ እስካልሆነ ድረስ ችግር የለውም። ዝም በላቸው። ወርቅ ነው የተከለከለው ለወንድ ልጅ። ከወርቅ ውጭ ማንኛውንም diamond መልበስ ይችላል። ሰዓትና ቀለበት ብቻ ማለት ነው። እዚህ አንገቱ ላይ፣ ጆሮ ላይ ምናምን ይሄ የሴቶች መለያ ነው። لا يجوز للرجل أن يتشبه بالمرأة። ከወርቅ ውጭ ማንኛውንም ይችላል። ብር፣ diamond፣ ወርቅ ቅብም ችግር የለውም። ምክንያቱም ወርቅ አይደለም የተከለከለው ወርቅ ነው። የወርቅ color ቢመስል ራሱ ወርቅ እስካልሆነ ድረስ ችግር አይኖረውም። የተከለከለው ወርቅ ነው እና በግልጽ ሐዲስ ላይ።
Hello።
ይህ ሰውዬ ምን እያለ ነው? ነገርኩህ እኮ ጎበዝ፣ አላህ የት ነው እያልክ ነው አይደለ? አላህ ስለ አላህ እኛ ሙስሊሞች የምንናገረው በራሳችን ሳይሆን እርሱ በተናገረበት መሰረት ነው። ግልጽ ነው አይደለም? አላህ በግልጽ ቃሉ የት እንዳለ አስቀምጧል። ገብቶሃል አይደለ? እኔ ከፍጥረት ዓለም ሁሉ በላይ ነኝ፣ ከአርሽ በላይ ነኝ እያለ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም ገልጸዋል። ግልጽ ነው አይደለ? ትላንትና የሰራት ቪዲዮ አለ፣ አላህ የት ነው በሚል ሂደህ አዳምጠው ታገኘዋለህ። ከቁርአን፣ ከሐዲስ፣ ከሰሓቦች ንግግር፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ንግግር አስቀምጬልሃለሁ። እሺ።
ልጀምር? ጨረስክ?
ምንድን ነበር ያልሽው? መልሼልሻለሁ ጥያቄሽን።
አንድ ብቻ ነው የመለስክልኝ፣ አንድ ቀርቶኛል። አሁን ለምሳሌ ትርጉም የቁርአን ማና ፈልጌ በእንግሊዝኛ ነው፣ በእስልምና እስላም ባልሆነ ሰው ነው የተገዛው። እሱ ምን ችግር አለው?
ችግር የለውም።
እሺ፣ አሁን ልጠይቅ ወይስ ይበቃኛል?
እሺ።
በተቀመጠ ቤት ክራይ፣ ያው ክራይ ነው የሚከራዩት፣ በሱ ዘካተል ፍጥር አለበት?
አዎ፣ ዘካ አለበት። የሚከራይ የቤት ዘካ አለበት። መኖሪያ ቤት ዘካ አለበት።
መኖሪያ ቤት ነው።
እሺ ወገናችን፣ አየህ ከሆነ የሆነ ሃይማኖት ትክክል ነው ብለህ አይምሮህን በስፋት ከማሰራት ገድበዋል ይላል እና ሁሉም ሃይማኖቶች ትክክል ናቸው ብለን እናስብ። ቁርአንን አንብበው አልኩህ ታገኘዋለህ፣ አብሽር። ከዚያ በኋላ እንትን በል፣ ሌሎችን ሃይማኖት ጋር ታመዛዝነዋለህ። ለምን እርግጠኛ እንደሆንክበት ታውቃለህ። አንድ መጽሐፍ ላይ የማታየው አንድ አንቀጽ ብቻ ልንገርህ፣ የትኛው መጽሐፍ ላይ ማታገኘው ቁርአንን ገና ስታነበው ከላይ አሊፍ ላም ሚም ይልና ذلك الكتاب لا ريب فيه ይላል። ይህ ቁርአን በውስጡ ምንም አይነት ጥርጣሬ የሌለበት መጽሐፍ ነው እያለ ይነግርሃል። ግልጽ ነው አይደለም? በውስጡ የተገለጹ ማናቸውም ከዚህ በፊት የተከሰቱ ታሪኮችም አሉ።
ስለ አፈጣጠር ሁሉ፣ ስለ ፍጥረታቶች አለ። እንዲሁም ወደፊት ስለሚከሰቱ ነገራቶች፣ ስለ ዓለም ፍጻሜ፣ እንዲሁም ከዓለም ፍጻሜ በኋላ ምን እንደሚከሰት የተናገረው፣ ስለ አምላክ መገለጫ የተናገረው ምንም አይነት ጥርጥር የሌለበት ነው ብሎ መጀመሪያ ላይ ያስቀምጥልሃል። ግልጽ ነው አይደለ? ከዚያም በውስጡ ላይ ያሉትን ገራሚ ገራሚ ገለጻዎች ታገኛለህ። ስለ አምላክ ምንነት፣ ስለ አፈጣጠር ሁኔታ፣ ስለ ሁሉም ነገራቶች፣ ስለ ቀደምቶች እዚህ ምድር ላይ ምን ምን እንደኖሩ ይነግርሃል። ስለ ነቢያቶች፣ ስለ አስተምህሮቷቸው፣ ስለ ሁሉም ነገር። እሺ፣ አንብበው። እሺ፣ ቅዱስ ቁርአን ብለህ ከእንትን ላይ ከጎግል ላይ አውርድና ከ Play Store ላይ ታገኘዋለህ።
ጠንክሮ በጀነት ጥላ ስር ለመጠራት አብሮ።